መጠሪያ እናታችን አንቺው ቆይልን።
የዘንድሮ ብሔር ብሔረሰቦችና ሕዝቦች በዓል ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል በኢፌድሪ የፌዴሬሽን ምክር ቤት አስተባባሪነት በድሬዳዋ ከተማ አስተዳደር አዘጋጅነት በብሔራዊ ደረጃ ለ16ኛ ጊዜ በድሬዳዋ ከተማ ይከበራል። ህብር፣ ውበት፣ ብዝሃነት፣ ታሪክ፣ ባህል፣ ቋንቋና ትውፊት ሁሉም ሳይበረዙና ሳይከለሱ ከሀገራዊ ማንነት ጋር ተቆራኝተውና ተጋምደው የቆዩ የኢትዮጵያውያን መገለጫዎች ናቸው። በኢትዮጵያ 76 ብሔሮች፣ ብሔረሰቦችና ሕዝቦች ዕውቅና ተሰጥቷቸዋል። የብዝሃነት ተምሳሌት፣ በኅብረ ቀለማት ያጌጠች ውብ ምድር፣ የመቻቻልና የአብሮነት ማሳያ ናት ኢትዮጵያ። ለባዕዳን ወራሪዎችና ለሀገር ውስጥ ባንዳዎች ሳይንበረከኩ ሉዓላዊ ነጻነታቸውን ለዘመናት አስከብረው በኅብረ ብሔራዊ አንድነት የሚኖሩ ብሔሮች፣ ብሔረሰቦችና ሕዝቦች እናት ናት ኢትዮጵያ። ኢትዮጵያውያን ለሀገራቸው ነጻነትና ለውስጣዊ አንድነታቸው ባላቸው ጽኑ አቋም የጎላ ታሪክ ያላቸው ናቸው። ይህ ደግሞ ለመልከ ብዙ ባህላዊ ክዋኔዎቻቸው ክብር ብሔራዊ ጋሻ ሆኖ አሁን ድረስ ዘልቋል። ብዝሃነትን በማክበር ጉራማይሌና ተዝቀው የማያልቁ ባህሎችን፣ እሴቶችንና ሀብቶችን በመንከባከብ የጋራ ቤት የሆነችውን ኢትዮጵያን ዋልታና ማገር በመሆን የቀደሙ ጀግኖች ኢትዮጵያውያን ከእነ ክብሯ አቆይተዋታል። አሸባሪው ህወሓት ይህ ፍቅር፣ ይህ አብሮነትና መቻቻል አይዋጥለትም። ለዚህም ነው ከምስረታ ዘመኑ ጀምሮ የሕዝብን ኅብረት ለመናድ ሲያሴር የነበረው። አሁን ደግሞ በሀገሪቱ ጠንካራ ኅብረ ብሔራዊ ዲሞክራሲያዊ ስርዓት ግንባታ እንዳይሳካ ለእኩይ ተግባሩ ማስፈጸሚያ የሚሆኑ አካላትን በማደራጀትና በማስታጠቅ የዜጎች መፈናቀል፣ ግድያ፣ የንብረት ውድመትና ሌሎችም የሀገሪቱን ሰላምና ጸጥታ የሚያናጉ በርካታ ተግባራትን በመፈጸም ኢትዮጵያን ለማፈራረስ ከፍተኛ ጥረት እያደረገ ነው። የህወሓት ቡድን የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች ለዘመናት ሲያነሷቸው የነበሩትን የልማት፣ የዲሞክራሲና የመልካም አስተዳደር ጥያቄዎችን ወደ ጎን በመግፋት በዘር፣ በቋንቋና በሃይማኖት የመከፋፈልና የጭቆና ቀንበርን ከሩብ ክፍለ ዘመን ለተሻገረ ጊዜ ጭኖብን ቆይቷል። በወንድማማችነት፣ በአንድነትና በመደመር መንፈስ የተጀመረው ሀገራዊ ለውጥ እንዲደናቀፍ ያልፈነቀለው ድንጋይ የለም። አሸባሪ ቡድኑ በሀገር ሽማግሌዎች፣ በሃይማኖት አባቶችና በተለያዩ ተጽዕኖ ፈጣሪ ሰዎች ሳይቀር ከአጥፊ መንገዱ እንዲመለስ ሰፊ ጥረቶች በፌዴራል መንግስት በኩል ቢደረግም ለአንዳቸው በጎ ምላሽ አልሰጠም። ባለፉት የለውጥ ዓመታት የተደረጉ ሁሉንም የሰላም ጥሪዎች ሲገፋ የቆየው አሸባሪውና ከሃዲው የህወሓት ቡድን በስተመጨረሻም ጥቅምት 24 ቀን 2013 ዓ.ም የኢትዮጵያ ምልክት በሆነው የሰሜን እዝ የሀገር መከላከያ ሰራዊት ላይ የሀገር ክህደት ወንጀልን ፈጸመም። በዚህ አልበቃ ያለው አሸባሪው የህወሓት ቡድን የግፍ ተግባሩን በማይካድራ ከ1000 በላይ ዜጎችን በአሰቃቂ ሁኔታ በመጨፍጨፍ የማይሽር የህሊና ቁስል በመላው ኢትዮጵያውያን ላይ ጥሏል። የወገናቸው በደልና ደም ያንገሸገሻቸው ጀግና ኢትዮጵያውያን የተንኳሹን ቡድን አጸፋ ለመመለስ አጭር ጊዜ ብቻ ነበር የፈጀባቸው። የፌዴራሉ መንግስት በበኩሉ በክልሉ የጥፋት ቡድኑ ምክንያት ቀያቸውን ጥለው ወደ ተለያዩ አካባቢዎች የሸሹ ወገኖችን ለመመለስ፣ የተፈናቀሉትን መልሶ ለማቋቋም፣ መሰረተ ልማቶችን ለመጠገን፣ ዜጎች ወደ መደበኛ የህይወት እንቅስቃሴያቸውም እንዲመለሱ ለማስቻል ሰፊ ጥረት ለ8 ወራት በዚያው በመሆን ሲያከናውን ቆይቷል። የትግራይ ክልል ጊዜያዊ አስተዳደር ክልሉ ያጋጠመውን ዘርፈ ብዙ ችግር ለመፍታት በሚል ለፌዴራል መንግስት ያቀረበውን የተኩስ አቁም ውሳኔ ተከትሎም ጥያቄውን በአዎንታዊነት በመቀበል የኢፌዴሪ የሀገር መከላከያ ሰራዊት የትግራይ ክልልን ለቆ ወጣ። ይሁንና አሸባሪው የህወሓት ቡድን ግን ይህን አጋጣሚ እንደ ምቹ ሁኔታ በመጠቀም እኔ ያልመራኋት ኢትዮጵያ አትኖርም በሚል እሳቤና ኢትዮጵያን ለማፍረስ ሲኦልም ቢሆን እገባለሁ በማለት በተለይም በአማራና በአፋር ወንድምና እህት ህዝቦች ላይ ትውልድ ይቅር የማይለው ጭፍጨፋን አካሄደ። የሽብር ቡድኑ ሕፃናትን፣ ሴቶችን፣ አዛውንቶችን፣ የጦር ጉዳተኞችንና ሽማግሌዎችን ያለ ፍላጎታቸው በማዝመት በማያምኑበት ጦርነት እንዲሳተፉ አደረገም። አሸባሪ ቡድኑ በአማራና አፋር ክልሎች በፈጸመው ወረራ ዜጎችን በአሰቃቂ ሁኔታ ገድለዋል። ወጣቶችና እናቶችን ደፍሯል። ሀብት ንብረት ዘርፏል። ሆስፒታሎችንና ትምህርት ቤቶችን አውድሟል። በሚሊየን የሚቆጠሩ ዜጎችም ከቀያቸው እንዲፈናቀሉ አድርጓል። አሸባሪው የህወሓት ቡድን በአፋርና በአማራ ክልል ሰርጎ በገባባቸው አካባቢዎች በንጹሐን ዜጎች ላይ የፈጸመው ኢሰብአዊ ድርጊት ከሰው ልጅ የማይጠበቅና የሽብር ቡድኑን አረመኔነትና ነውረኛነት የሚያረጋግጡ ናቸው። ኢትዮጵያን ለማዳን እዘምታለሁ በሚል መርህ ኢትዮጵያውያን ከጫፍ እስከ ጫፍ ከመከላከያ ሰራዊቱ ጎን በፍቃደኝነት በመዝመትና ትግሉን በመቀላቀል እንዲሁም በገንዘብ፣ በጉልበትና በሞራልም ጭምር ድጋፋቸውን በተግባር አረጋገጡ። መንግስት እየወሰደ ያለውን የሕግ ማስከበር እርምጃ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የአማራና የአፋር ልዩ ኃይሎችና ሌሎች የጸጥታ አካላት እንዲሁም መላው ኢትዮጵያውያን የሰሩትን ሀገር የማዳን ሥራ ዜጎች በከፍተኛ ደረጃ በመደገፍ ሀገራቸውን ለመታደግ ቃላቸውን አደሱ። ወደ ግንባር እዘምታለሁ፣ አካባቢዬን እጠብቃለሁ፣ መከላከያን እደግፋለሁ በማለት ቀፎ እንደተነካበት ንብ በአንድነት ተመሙ። ደም ከመለገስ ጀምሮ በግንባር መስዋዕት እስከ መሆን በተግባር የተፈተነ ዝግጁነታቸውን አሳዩ። አሸባሪው የህወሓት ቡድን በአፋርና በአማራ ክልል በኃይል ከወረራቸው አካባቢዎች የተፈናቀሉ ዜጎችን በመደገፍም መላው ኢትዮጵያውያን ከጫፍ እስከ ጫፍ በመንቀሳቀስ ለወገን ያላቸውን አጋርነት አረጋግጠዋል።
መላ ኢትዮጵያውያን በኢትዮጵያውያን ላይ የሚሰነዘረውን የውስጥና የውጭ ትንኮሳ ለማክሸፍና ለመመከት ዝግጁ መሆናቸውን በሀገር ቤትና በውጭ ሀገራት ላይ ታላላቅ ትዕይንተ ሕዝብ በማካሄድ አረጋግጠዋል።
Who wants freedom for Africans?
በተለይም በመላው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ጨምሮ የኢትዮጵያ ወዳጆች የሆኑ ጥቁሮችና ነጮች ከኢትዮጵያ ጎን ቆሙ። No more ወይንም በቃ በሚል ዓለም አቀፍ ንቅናቄም የምዕራባውያን ዘመናዊ የእጅ አዙር ቅኝ አገዛዝን አወገዙ። ኢትዮጵያ የአፍሪካውያንን ጦርነት እየተዋጋች ነው ሲሉም ከኢትዮጵያ ጎን መሆናቸውን በአደባባይ መሰከሩ። የአድዋ ትውልድ ሀገሩን ከወራሪዎችና ከተስፋፊዎች የጠበቀም ብቻ ሳይሆን አፍሪካውያን በተጋድሏቸው ማናቸውንም መስዋዕትነት በመክፈል ነፃነታቸውን ማስከበር እንደሚችሉ ያሳየ ትውልድ ነው። ጥቁሮች ነጮችን ማሸነፍ አይችሉም የሚለውን እሳቤ በይቻላል መንፈስ የሰበረም ብሔሮች፣ ብሔረሰቦችና ሕዝቦች የተፈጥሮ ሀብታቸውን ፍትሐዊና ሁሉንም ወገኖች ተጠቃሚ በሚያደርግ መልኩ ለመጠቀም ከ10 ዓመታት በፊት የጀመሩት ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ሌላኛው የይቻላል መንፈስን የፈጠረና በአንድነት ለአንድ ዓላማ ያስተሳሰረ ፕሮጀክት ነው። ዛሬ ኢትዮጵያውያን ጠንካራ ህብረ ብሔራዊ ክንዳቸውን በከሃዲ የሽብር ቡድኖች ላይ በማሳረፍ በስኬት በመራመድ የአድዋን ድል በመድገም ላይ ናቸው። ለዘመናት ጠላታችን የነበረውን ድህነት ከጫንቃችን ላይ አሽቀንጥሮ ለመጣል እያደረጉት ያለው ትግል ሌላው አዲስ የታሪክ ምዕራፍ ነው።
አባይ ተወለደ ከእናቱ ከጣና።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታም ያለምንም የውጭ ድጋፍም ሆነ ብድር በራስ አቅም በመገንባት ለአፍሪካም ሆነ በዓለም በማደግ ላይ ላሉ ሀገራት በራሳቸው አቅም ህዝባቸውን አስተባብረው ማድረግ እንደሚችሉ ያሳየ ድንቅ የሰንደቅ ዓላማ ፕሮጀክታችን ሆኗል። የሁሉም ኢትዮጵያውያን ውብ ባህሎች፣ የአጨፋፈር ስልት፣ ባህላዊ ጌጣጌጦች፣ የቤት አሰራር፣ አመጋገብና ቁሳዊ ሀብቶች በብዝሃነት ባሸበረቁ ኅብረ ቀለማት የታጀቡ በመሆናቸው የኢትዮጵያ የከፍታ ጌጦች ናቸው። ትግራይ
ወሎሎ ክፈትላምባ።
የጥንት ስልጣኔ መነሻ በዓለም ቅርስነት ከተመዘገቡ ድንቅዬ የኢትዮጵያ የቱሪዝም ሀብቶች አንዱ የሆነው የአክሱም ሐውልት ባለቤት፣ የአክሱም ጽዮንና የነጃሺ መስጊድ መገኛ፣ የአሸንዳ ባህል ጭፈራና የልዩ ልዩ ባህሎች ባለቤት ነው።
ሸገ ቆልዓ ትግራይ ሙና ወትሩ ልውይ ልውይ ሽኮረይ ወትሩ ሽኮሪና ኣብዛ ዓይነይ ትመላለሰላ ረቂቕ ሽፎን ጀርሴ ተኸዲና። ስየ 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 ሕነ ናፍቆት ስየ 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 ቆሎ ናይ ሕማመ እንዳዓሎ ምሸት ምሸት ጠናጢልካ ዓለም ምሸት ምሸት ጠናጢልካ ጭንቂ ቆልዓ ትግራይ ሸላሊምካ ብሩር ቆልዓ ትግራይ ሸላሊምካ ወርቂ።
Digira, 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 digira. Digir, digir. Anuguram digira asadeyo ifare hidire. Anuguram digira asadeyo maitaide ifare.
አፋሮች ሀገራቸውን ኢትዮጵያ ከወራሪና ተስፋፊ ባንዳዎች የሚጠብቁ የበረሃው አናብስቶች ናቸው። ከሌሎች ጀግኖች የኢትዮጵያ ልጆች ጋር በመሆን በየግንባሩ ገድል የፈጸሙ የኢትዮጵያ የቁርጥ ቀን ልጆች ናቸው። የአፋር ምድር የሰው ልጅ መገኛ፣ ጀግኖችን ያፈራችና ተቆጥረው የማያልቁ የቱሪስት መስህቦችም መዳረሻ ነች። በአፋር ክልል የሚገኘው ዳሎል ከባህር ጠለል በታች 430 ጫማ ወይንም 130 ሜትር ዝቅታ ላይ ያለ ስፍራ ነው። ከአዲስ አበባ 950 ኪሎ ሜትር ርቀት ላይ የሚገኘው ዳሎል ከዓለማችን ዝቅተኛ ስፍራዎች ግንባር ቀደሙ ነው። በዚህ በረሃ ውስጥ ዓይንን የሚማርኩ ልዩ ልዩ ቀለማት ይገኛሉ። ኢትዮጵያውያን በህብር ደምቀውና ተውበው በአንዲት ሀገር እንደሚኖሩ ሁሉ የዳሎል ህብረ ቀለማት ደግሞ በውበት ደምቀው ለበረሃው ውበት ሆነው ይታያሉ። ዳሎል ከዝቅተኛ ስፍራነቱ ባለፈ ከፍተኛ የጨው ክምችት ያለበትና የአሞሌ ጨው ንግድ በግመል የሚካሄድበት ስፍራ ሲሆን ከፍተኛ የፖታሽ ክምችት እንደሚገኝበትም ይነገራል። የፖታሽ ክምችቱም በየጊዜው በሚቀያይራቸው ቀለማት አሸብርቆ የሚታይ የዓለማችን ልዩ የቱሪስት መስህብ ስፍራ ነው ዳሎል። ኤርታሌ ማለት በአፋርኛ የሚጨስ ተራራ ማለት ነው። አካባቢው እሳት ይተፋል። አለት እየቀለጠ ወራጅ ውሃ ሆኖ ይፈሳል። በአፋር ደቡብ ምስራቅ አካባቢ የሚገኘው ኤርታሌ ሌላኛው የኢትዮጵያ ድንቅ ምስጢር ነው። ከአገሪቱ የቱሪስት መዳረሻዎች አንዱ የሆነውና በአብዛኛው ከመስከረም እስከ መጋቢት ባሉት ወራት በቱሪስቶች የሚጎበኘው ኤርታሌ በእነዚህ ወራት በቀን በአማካይ እስከ 40 በሚደርሱ ቱሪስቶች ይጎበኛል። አማራ፣ ተዝቀው የማያልቁ የስልጣኔና የባህል መገለጫ ትውፊቶችና የቱሪዝም ሀብቶች ባለቤት ነው የአማራ ክልል። ከራስ ዳሽን ተራራ እስከ ላሊበላ ውቅር አብያተ ክርስቲያናት፣ ከፋሲል ቤተ መንግሥት እስከ ጣና ሁሉም በክልሉ ይገኛል።
ውበቷ አማራ እናቴ ግዮናዊቷ።
እዩት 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 ማማሩ፣ እዩት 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 ማማሩ፣ አማራ አባቴ ባለዝናሩ፣ እዩት እዩት ማማሩ፣
እዩት ማማሩ ማማሩ፣ አማራ አባቴ ባለዝናሩ።
እዩዋት እዩዋት ሲያምር ውበቷ፣ እዩዋት እዩዋት ሲያምር ውበቷ፣ አማራ እናቴ ግዮናዊቷ፣ እዩዋት ሲያምር ውበቷ።
እዩዋት ውበቷ ውበቷ፣ አማራ እናቴ ግዮናዊቷ።
እንሂድ ጋጂኔ፣ እንሂድ መዲና፣ የአርጎባዋ ቆንጆ ውቢቷ መርሃባ በይና።
መርሃባ ብያለው ሂዳሳ ቅርስ አልዩ አባጭና ምንጃር በረህት።
እንሂድ ሰንቀሌ፣ እንሂድ መዲና፣ የአርጎባዋ ቆንጆ ውቢቷ መርሃባ በይና።
መርሃባ ብያለው ሂዳሳ ቅርስ አልዩ አባጭና ምንጃር በረህት።
ሆዬ ሆዬ ቀቢላና የአርጎባ ቀይሮ ቀቢላና። ሆዬ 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 ቀቢላና የአርጎባ ቀይሮ።
እነዚህ ባለብዝሃ ትውፊት የኢትዮጵያ ልጆች ታዲያ ዛሬም እንደ ወትሯቸው ብሔራዊ አንድነታቸውን ለመከፋፈል የሚነዙ የሐሳብ መርዞችን እያረከሱ ኢትዮጵያዊ ኅብረ ቀለማቸውን በማስቀጠል ባልተበረዙ ውብ ባህሎቻቸው ዓለምን እያስደመሙ ይገኛሉ። ኦሮሚያ። ኢትዮጵያ የብዙ ባህሎችና እሴቶች ባለቤት ናት። የኦሮሞ ሕዝብ ከትውልድ ወደ ትውልድ ሲያስተላልፍ የቆየው የኦሮሞ ሕዝብ የአስተዳደር ስርዓት ወይንም የገዳ ስርዓት ከእነዚህ ውብ ባህላዊ እሴቶቻችን መካከል አንዱ ነው። ለዚህ ስርዓት ዓለም ዕውቅናን ሰጥቶ በዩኔስኮ መዝግቦታል። ኢትዮጵያ ዘመናዊው የዴሞክራሲ ስርዓት በዓለም ሳይተዋወቅ በፊት ቀድማ የዲሞክራሲ ስርዓትን እንዳስተዋወቀች ማሳያ ነው የገዳ ስርዓት። ኢሬቻ የምስጋና በዓል ነው። ኦሮሞ ለዘመናት ይህንን በዓል ሲተገብረው ኖሯል። ኢሬቻ የፍቅርና የሰላም በዓል ሲሆን የሕዝቦችን ወንድማማችነት፣ ኅብረ ብሔራዊነትን ለማጠናከር ቁልፍ ሚና አለው።
Coqorsaa wallaanuutumaa maaltu nyaata? Maal maqaan okaadhaatumaa maaltu nyaata? Diina daangaa seenteetumaa maaltu nyaata? Rasaasa lallaaquutumaa maaltu nyaata? Maal maqaan sodaadhaatumaa maaltu nyaata?
ሶማሌ በመፈቃቀርና በአብሮነት የሚኖሩበት ድንቅ የግጭት አፈታት ስርዓትን ጨምሮ እምቅ የሚዳሰሱና የማይዳሰሱ ቅርሶች ባለቤት ነው የሶማሌ ክልል። እንዲህ ሳይበረዙ የሚታዩት ውብ መገለጫ ባህሎቻችን የዘመናት የአንድነት ትሩፋቶች ናቸውና በአብሮነታችን ልንጠብቃቸው ይገባል። የኢትዮጵያ ከፍታ የሚጎላው ሁሉም ኢትዮጵያዊ ብዝሃነትን ሲያከብርና ኅብረ ብሔራዊ አንድነትን ሲያጠናክር በመሆኑ ይህንን የሚጎዳና አንድነትን ለሚሸረሽሩ ተጽዕኖዎች ክፍተት መስጠት አይገባም። የደቡብ ብሔሮች ብሔረሰቦችና ሕዝቦች የበርካታ ብሔሮች ብሔረሰቦችና ሕዝቦች መገኛ ነው። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ባህላቸው፣ ቋንቋቸው፣ አመጋገባቸውና አለባበሳቸው የተለያየ ነገር ግን እጅግ የተሳሰረና የማይነጣጠል ኅብረ ብሔራዊነትን በሚገባ የሚያንጸባርቁ ሕዝቦች ባለቤትም ነው የደቡብ ክልል። በዩኔስኮ በዓለም ቅርስነት ከተመዘገቡት የጢያ ትክል ድንጋይ የቱሪዝም ሀብቶች ጀምሮ እስከ ኮንሶ የመሬት አቀማመጥ በርካታ የመስህብ ስፍራዎችም ይታወቃል ክልሉ። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በኢትዮጵያዊነት እሴቶች አንድ፣ በአካባቢያዊ ጸጋዎች ልዩ ነን።
Abo hi abo, abo tawdayer, abo hi abo, abo noshawen, shekkachodaen, tawdayer, abo hi abo, abo noshawen, shekkachodaen.
Noone shekkacho shetaane wulo. Doono noone shekkacho.
Agbete miche guppiyato bulo noosi beete. Amane no kondeeto, shekkacho gad bedda shemmacho. Gadda boonsi uracho, yerbe gad bedda shemmacho. Andish baggoni.
Tagennene wotta wobe, ne womoso namo debe. Tagennene wotta wobe, tagennene wotta wobe, tagennene wotta wobe. Ahoito, ohoito, kallodeto, ohoito, ako gindo, ohoito, ahoito, ohoito, ahoito, ohoito, ahoito, ohoito, indi kafo, ohoito, mamisone, ohoito, ite dubo, ohoito, mayumone, ohoito, ahoito, ohoito.
Adon kya zo ba za duriya da. Ko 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 ba da ya li dungu sam da no ya da ko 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 de kasina dukul ya ti ba di ba da zun zun ge ba ga ko. Nga ga ba na da bi ga se ada gina ba na da ri ki san ko da. Ada gina ba na da ri ki san ko gina.
Yamin kosh ወይ ገዝ ኮል ያደደጎ አማንዳሩ ኪንካይና
Kodangala kore. Arrinya jijiranaga. Ala arrinya kokoranaga. Ye koro hugeda. Kori arrinya zoleranaga. Ye koro hugeda. Kaira zedanga dorong. Teda zala gona gizo. Kodangala kore. Ye koro terida.
Kese tula shala de genne sela lute bagala. Kai tula shala de mwena sela lute bandalu. Kese boye de menune hinke bushinaye bagala. Kai kiringele che mwena sela lute banda.
ያዳበርነው የመቻቻል ባህላችን የኢትዮጵያዊነት ውሃ ልካችን ነው። አንዳችን የሌላችንን ሁለንተናዊ ማንነት ስናከብር የምንፈጥረው ብሔራዊ ኅብረ ቀለም ደግሞ የዜግነት ኩራታችን ምንጭ ነው። የብዝሃ ቋንቋና ባህል ሀብታችንን በልዩነት ሰባኪ እሳቤዎች ሳንበትነው በኅብረ ብሔራዊ እኩልነት ላይ በተሟሸ ኢትዮጵያዊ አንድነት እናበለጽገው ዘንድ ዘመኑ ግድ ይለናል። የውብ ባህሎች ባለቤት፣ በተፈጥሮ ውበት ያጌጡ የበርካታ የቱሪዝም መስህብ ስፍራዎች መዳረሻና ባለልዩ ጣዕም የተፈጥሮ ቡና ባለቤት ነው የሲዳማ ክልል። ደጋ፣ ቆላና ወይና ደጋ የአየር ንብረትን በእቅፉ የያዘው ክልሉ በብዝሃ ሕይወት የታደለ አድርጎታል። የሲዳማ ሕዝብ የዘመን መለወጫ ፊቼ ጫምባላላን ከዘመን መለወጫ በዓልነቱ ባሻገር የሲዳማ ሕዝብ ጥልቅ የሆነ ማኅበራዊና ምጣኔ ሀብታዊ እሴቶች መገለጫ ሆኗል።
Albira seyo'ne gedeno seyo'ne siddote sinoose.
ብዝሃነት የውበትና የአንድነት መሰላል እንጂ የጥላቻና የጥፋት ምንጭ አይደለም። በመሆኑም ሁሉም የጋራ ቤቱ የሆነችውን ኢትዮጵያን ከፍ የሚያደርጉ ገድሎችን መፈጸም፣ የውስጥና የውጭ ከሃዲ ባንዳዎችን በማጥፋት የሀገርን ሕልውና ማስቀጠል፣ በጠንካራ አንድነትና በጀግኖች ገድል ሀገርን የማዳን ተግባር የሁሉም ኃላፊነት ነው። እኩልነትና ኅብረ ብሔራዊ አንድነት ለጋራ ብልጽግና።